በጦርነት ውስጥ አልፈው ደግሞም የተሻለ ሕይወትን ለመፈለግ አስከፊውን ስደት ተጋፍጠው ስማቸውን በደማቁ የጻፉ እንደ አልፎንሶ ዴቪስ፣ ኤድዋርዶ ካማቪንጋ፣ ጆን ሞሰስ፣ አወር ማቢልና ሌሎችንም የእግር ኳስ ከዋክብት መጥራት ይቻል ይሆናል። ነገር ግን እነዚህን ሁሉ ፈተናዎች አልፎ አፍሪካውያን ያላሳኩትን ብቻ ሳይሆን ወደፊትም ሊያሳኩት በብዙ ከባድ የሚሆኑባቸውን የዓለም ምርጥ ተጫዋችነት ክብርን ያሸነፈ ሰው ካገኛችሁ እሱ ጆርጅ ዊሃ ብቻ ነው። በመጀመሪያው የላይቤሪያ የእርስ በርስ ጦርነት ብዙ ፈተናዎችን ያለፈው የሞኖሮቪያው ተወላጅ ማጣት፣ ስደት፣ እንግልት አብረውት የነበሩና ፈተናውን ያበዙበት ቢሆንም ዊሃ በአውሮፓ ታላላቅ ክለቦች እንዳይነግስ የማድረግ አቅም ግን አልነበራቸውም። በሞኖሮቪያ ጎዳናዎች የጥይት ድምፅ ሳይበግረው ኳስን በባዶ እግሩ ሲገፋ ያደገው ዊሃ በአንድ የሰፈር አሰልጣኝ ምክንያት Invincible Eleven የተባለን የእግር ኳስ ቡድን ቢቀላቀልም ሀገሩ በገባችበት ውጥንቅጥ ምክንያት በዚያ ቡድን ውስጥ መቆየት አልቻለም። ጦርነቱ ወደ አስከፊ ደረጃ መሸጋገሩን ተከትሎ ወደ ኮትዲቯርና ካሜሮን እንዲሰደድ የሆነው ጆርጅ ዊሃ አሁንም ሌላ እድል አግኝቶ የካሜሩኑ ክለብ ቶሮንቶ ያውንዴን ተቀላቀለ። በዚህ ክለብ እያለ የተመለከቱት አንድ መልማይ ሞናኮን ያሰለጠኑ ለነበሩት አርሰን ቬንገር በመደወል እድል እንዲሰጡት ጠየቋቸው። ይሄኛው አጋጣሚ ድህነትንም ስደትንም ማባረሪያ ወንጭፍ ደግሞ የስኬቶች ሁሉ መጀመሪያ ሆነ። በፈረንሳይ ሞናኮ ለአፍሪካውያን ተጫዋቾች የተለየ ቦታ ባላቸው አርሰን ቬንገር ስር የመሰልጠን እድል ያገኘው ጆርጅ ዊሃም እግሩ ከመርገጡ ልዩነት ፈጣሪ መሆኑን አስመሰከረ። በነበረው ግዙፍ ተክለሰውነት ከአስከፊ ሕይወት የመጣ የማይመስለው የ23 ዓመቱ ወጣት የሞናኮ የፊት መስመር ግብ አዳኝ ሆኖ ክለቡ በ1991 የሊጉን ዋንጫ ሲያነሳ ዋናው ተዋናይ መሆኑ ይበልጥ ዊሃ የሚለው ስም ማን ነው፣ ከየት ነው የሚል ጥያቄ እንዲነሳም ሆነ። በሞናኮ የተሳካ ጊዜ ያሳለፈውና ግብ አዳኝ መሆኑን የተመለከቱት ታላላቅ የአውሮፓ ክለቦች በራቸውን ከፈቱለት። ከ4 ዓመታት የሞናኮ ቆይታ በኋላ ሌላኛውን የፈረንሳይ ክለብ ፒኤስጂን ተቀላቅሎ አራት ዋንጫዎችን አሳክቷል። በመቀጠልም በዘመኑ ሀያል የነበረው ኤሲ ሚላን ኳስን በሞኖሮቪያ ጎዳናዎች ብቻ ሳይሆን በያውንዴም የተጫወተውን የወቅቱን ኮከብ አስፈረመ። ቀደም ብለው ሳንሲሮን ይፈነጩበት የነበሩት ስም ያላቸው እንደ ፓውሎ ዲካኒዮና ማርኮ ቫን ባስተን አይነት ከዋክብት ለአዲሱ የአፍሪካ ኮከብ ቦታቸውን ከመልቀቅ ውጭ አማራጭ አልነበራቸውም። በአፍሪካ ብዙ የፈተኑትን ማጣትና ስደት አምልጦ የወጣው አጥቂም በሮዘነሪዎቹ ቤት ካቴናውን የጣሊያን እግር ኳስ ጥብቅ መከላከል ጥሶ ለማለፍ አልተቸገርም። በኤሲ ሚላን ቤት ብቸኛው አፍሪካዊ ጆርጅ ዊሃ በመጀመሪያ ዓመቱ ከነ ሮቤርቶ ባጆ በላይ የክለቡ ከፍተኛ ግብ አስቆጣሪ ሆኖ ከመጨረሱ በተጨማሪም በአሰልጣኝ ፋቢዮ ካፔሎ የሚመራው ሚላን ከስኩዴቶ ክብር ጋር እንዲገናኝም አደረገ። በዚያኑ ዓመት ተፎካካሪ የነበረውን የርገን ክሊንስማንን በመብለጥ የባሎንዶር አሸናፊ ሆነ። በቃ ይህ ክብር ለአፍሪካውያን የመጀመሪያውም የመጨረሻውም ሆነ። አይደለም አፍሪካ የሆኑ ይቅርና በቆዳ ቀለማቸው ጥቁር የሆኑ በብዙ በሚገፉበት ያኛው ጊዜ ጆርጅ ዊሃ ባሎንዶርን ብቻ ሳይሆን ዘረኝነትን ጭምር በማሸነፍ የአፍሪካውያን የመቻል ምልክት ሆኖም ተሰየመ። በመከራ ውስጥ ይገኙ ለነበሩት የሀገር ወጣቶች ብቻ ሳይሆን በችግር ውስጥ ለነበሩ የሌላው ዓለም ታዳጊዎች ተስፋቸው፣ ነገን ማያ መነጽራቸው የሆነው ዊሃም ጽናት፣ ቁርጠኝነትና አሸናፊነት ከሱ ውጭ ማን ላይ ሊገለጥ ይችላል? ጆርጅ ዊሃ እግር ኳስን ካቆመ በኋላ ፊቱን ወደ ፖለቲካው ዓለም በማዞር ራሱን ለሌላ ኃላፊነት አዘጋጅቷል። በሁሉም ነገር የመጀመሪያ የሆነው ሰው በስደት ምክንያት ትቷት የወጣውን ሀገሩን በመሪነት ለማገልገል የተወዳደረበትን ምርጫ በማሸነፍ 25ኛው የላይቤሪያ ፕሬዝዳንት ሆኖም ለ6 ዓመት መርቷል። የእግር ኳስ ሕይወቱን ስለቀየሩት አሰልጣኝ አርሰን ቬንገር ተናግሮ የማይበቃው ጆርጅ ዊሃም ፈረንሳዊውን ሰው ወደ ሀገሩ ጠርቶም የላይቤሪያ ትልቁ የሚባለውን የክብር ሽልማት አበርክቶላቸዋል። ይሄ ታላቅነት ትኩረት ከተነፈጉ ቦታዎች እንደሚገኝ ደግሞ የተሰፋውን የታሪክ ሂደት መቀየር እንደሚችል ማረጋገጫ የሰጠው ከሞኖሮቪያ ጎዳናዎች የተገኘው የጆርጅ ዊሃ ሕይወት ነው።